ለሀገሩ አፈር አብቁልን። ለእናቷ አድርሱላት ባካችሁን።
ይህ በምስሉ ላይ የምትመለከቱት ወጣት ወንድማችን ስሙ ጌታቸው አስጨናቂ ይባላል። የትውልድ ቦታው ሰሜን ሸዋ ነው። እንደ ማንኛውም ሰው ሰርቼ ያልፍልኛል፣ እለወጣለሁ ብሎ ራሱን ለመቀየር እንዲሁም ቤተሰቦችን ለማስተዳደር ያንን ሁሉ ሀሩርና ፀሐይ ሳይበግረው ባህር አቋርጦ ወደ ሳውዲ አረቢያ ይሄዳል ማለት ነው። ባህሩን በሰላም ተሻግሮ ያንን ሁሉ የየመን ከባድ መንገድ አቋርጦ በሰላም ሳውዲ አረቢያ ይገባል። በሳውዲ አረቢያ ጅዳ ውስጥ በስራ ላይ ያለ ድንገት በደረሰበት የኤሌክትሪክ አደጋ ህይወቱ ሊያልፍ ችሏል። ወላጆቹ ሀገር ቤት ሆነው ልጃችን በሰው ሀገር ሰርቶ ተቀይሮ ወደ ሀገሩ ይገባል ብለው ሲጠባበቁ የፈጣሪ ትእዛዝ ሆኖ ወንድማችን ወደማይቀረው ዓለም ሄዷል። ስለዚህ በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ በሙሉ የዚህን ወንድማችን አስክሬን ወደ ሀገር ቤት ለመላክ ቤተሰቦቹ 15,000 የሳዑዲ ሪያል ተጠይቀዋል። ቤተሰቦቹ ይህንን ገንዘብ የመክፈል አቅም ስለሌላቸው በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ የመርዳት አቅም ያላችሁ የምትችሉትን የአቅማችሁን በማገዝ፣ በገንዘብ የመርዳት አቅም የሌላችሁ ደግሞ ይህንን ቪዲዮ መርዳት ለሚችሉ ሰዎች ይደርስ ዘንድ ሁላችሁም share በማድረግ እንድትተባበሩን በፈጣሪ ስም እንማጸናችኋለን ማለት ነው። የቤተሰቦች ስልክ ቁጥርና የባንክ account screen ኑ ላይ አስቀምጥላችኋለሁ። በተረፈ ሁላችሁም ፈጣሪ ከእንደዚህ አይነት ድንገተኛ አደጋ ይሰውራችሁ። የፈጣሪ ጥበቃ ምንጊዜም ከእናንተ ጋር ይሁን ለማለት እወዳለሁ። አመሰግናለሁ።
የኢትዮጵያ ሕዝብ ሁላ በእናታችሁ ተባበሩን። አስክሬኑን ለአገሩ አብቁልን። እርዳታችሁን እንፈልጋለንና እርዱን። ለሀገሩ አብቁት ወንድማችንን እባካችሁ። ለሀገሩ አፈር አብቁልን። ለእናቷ አድርሱላት እባካችሁን። እና አለ እያልን ነበርና ግን አሁን ሞቶ ነው ያገኘነው። ፍሪጅ ውስጥ ነው ያለው አስክሬኑ። እርዱን ወንድሞች እህቶች፣ የኢትዮጵያ ሕዝብ ሁላችሁም እርዱን፣ እጃችሁን ዘርጉልን እባካችሁን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እዚህ ትናንትና የለቀኩት ቪዲዮ ስር በጣም ብዙ comment ስትናገሩ በጣም ብዙዎችን አነበብኳቸውና ደግ አረጓት የምትሉ ሰዎችም አላችሁ። ሱብሃንአላህ በጣም ትገርማላችሁ። እናንተ እንደዚህ የምትሉ ሰዎች ለቤተሰብ አንድ ብር ልካችሁ የማታውቁ ሰዎች ናችሁ ይሄንን ነገር የምትሉት ማለት ነው። ነገር ግን አንድ ሰው ያልፍልኛል ብሎ 10 ዓመት 11 ዓመት ባልንጀሮቿ ሲያገቡ ባልንጀሮቿ ሲወልዱ ያንን ነገር ሁሉ አላደርግምና ህይወቴን እቀይራለሁና የቤተሰቦቼን ህይወትና የራሴን ህይወት እቀይራለሁ ብላ 10 ዓመት መከራዋን ያየች እህታችን በሰው አገር ላይ ክሎሮክስ አጥባ፣ በክሎሮክስ አጥባ፣ ሐማም አጥባ እጇ ተገሸላልጦ መከራ ያየች እህታችን ኢትዮጵያ ገብታ ቤቷንና ንብረቷን ስትነጠቅ በጣም ያሳዝናል፣ በጣም ያሳፍራል። በዚህ ድርጊት ውስጥ ያለን በጣም ብዙ ሰዎች ነን። በእኛ ላይ ባይደርስ በጓደኞቻችን የምናውቃቸው በጣም ብዙ ጓደኞቻችን ቦታቸውን በወንድሞቻቸው፣ በቤተሰቦቻቸው፣ በእናቶቻቸው፣ በባሎቻቸው በጣም የተነጠቁ በጣም ብዙዎች አሉ። ከዛም አልፎ ተርፎ እነሱ አላስፈላጊ ህይወት ውስጥ ይገባሉ፣ ጉስቁልቁላቸው ይወጣሉ። ተመልሰው ለምሳሌ 10 ዓመት ሳኡዲ ተቀምጠው ከሆነ ያ ነገር ኢትዮጵያ ላይ ገብተው ሲያጡት ተመልሰው ወደ ዱባይ ወይንም ወደ ኩዌት አላስፈላጊ ህይወት ውስጥ የሚገቡ ብዙ እህቶቻችን አሉ። በጎረቤት እንሰማለን፣ በአገር ቤት እናያለን፣ በጓደኛ እናያለን። ኢትዮጵያ ላይ አንድ የደከመ ነገር አለ። በጣም ማህበረሰቡ ዘንድ የተረዳሁት ነገር ማለት ነው። ሴት ልጅ ቤትና ቦታ ሰርታ ወደ አገሯ አለፈልኝ ብላ ልታርፍ በቤቷ ማለት ነው ልታርፍ ወደ ሀገር ስትገባ ወንድሟ ወይንም ቤተሰቦቿ ይቀሟታል። ስታገባ ባልሽ ይሻልሽ እንጂ ያንቺ ብሎ ደግሞ ቤት ምንድን ነው የሚባል ነገር አለ። ያንቺ ብሎ ቦታ ምንድን ነው የሚባል ነገር አለ። በጣም የወረደ ማህበረሰባችን ሊቀየርበት ያልቻለ ነገር ማለት ነው። ምን ያደርግልሻል ቤት፣ ምን ያደርግልሻል ቦታ፣ ባልሽ ይሻልሽ የሚባል አለ። ያቺ ልጅ ባሏ ጋር ሂዳ ያ ገንዘብ ባሏ እኮ ልውሰድ አላለም። ብትወልድ ለልጆቿ ማረፊያ ለልጆቿ ማስተማሪያ አይሆንም? እባካችሁ ከእንደዚህ አይነት ነገር ላይ ተጠንቀቁ። በአረብ ሀገር የምትኖሩ እህት ወንድሞቼ ደግሞ በተለይ እህቶቼ ናቸው እንደዚህ አይነት ጥቃት የሚደርስባችሁ። ወንድ ልጅ እንኳን ብዙም አይበላም። ወንድ ልጅ ይበላል እንጂ አይበላም። እባካችሁ አሁንም በውጭ ሀገር ላይ የምትኖሩ እህቶቼ በተለይ ኮንትራት የምትሰሩና የመኖሪያ ፈቃድ ያላችሁ ሰዎች ከቻላችሁ ቦታ መግዣ ገንዘቡን ስታጠራቅሙ ለራሳችሁ ገብታችሁ ቦታውን እንኳን በስማችሁ ግዙ። ከዛ በኋላ ቤቱን እሱ ላይ ካሰራችሁ መከራከር እንኳን ትችላላችሁ ማለት ነው። ግን እናንተ ሰርታችሁ ታላቅ ወንድማችሁ ካለ ወንድማችሁ ያገባበታል፣ ታናሽ ወንድማችሁ ካለ ወንድማችሁ ያገባበታል። እናንተ ጎዳና ላይ ትወድቃላችሁ ማለት ነው። ጎዳና ላይ የወደቁ በሺህ የሚቆጠሩ ሰዎችን እያየን ነው። በአሁን ሰዓት አባት ወንድም ማመን የለም። ራሳችሁን ጠብቁ እባካችሁ፣ እባካችሁ። ብዙዎቻችሁ ያለቀሳችሁ ሰዎች አላችሁ፣ ግን ገበናውን አላወጣችሁም እንጂ ማለት ነው።